ጤና ይስጥልኝ አድማጮቻችን፣ ተመልካቾቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። ብዙ ሰዎች የአማራ ፋኖ በጎጃም፣ ይቅርታ፣ የአማራ ፋኖ ከአገዛዙ ጋር ያደረገው ጦርነት፣ የጀመረው ውጊያ ሐምሌ መጨረሻ ላይ ነው እንግዲህ 2 ዓመት ሆነው የሚሉት፣ አገዛዙ የአስቸኳይ ጊዜ አዋጅን ያወጀበት ጊዜ ማለት ነው። ሐምሌ 28፣ ሐምሌ 29 አካባቢ እሱን ነው እንግዲህ 2 ዓመት ሞላው የሚሉት። እና ብዙ ሚዲያዎችም እና አንዳንድ የፋኖ አመራሮችም 2 ዓመት ሆነው የሚሉት እንግዲህ ይህንን ሐምሌ ላይ ነው። ነገር ግን እኔ ጦርነት ተጀመረ የሚለው 2 ዓመት ሐምሌ ላይ አይደለም፣ ሚያዝያ 2015 ነው በይፋ ጦርነቱ የተጀመረው እና 2 ዓመት ከ3 ወር ሆኖታል ማለት ነው። እና የአሁኑ ክረምት እንግዲህ ፋኖዎች ከአገዛዙ ጋር እያደረጉት ያለው ትንቅንቅ ሶስተኛው ክረምት ነው ማለት ነው። ሶስተኛው ክረምት ነው ማለት ነው። እና 2 ዓመት ከ3 ወር ሆኗቸዋል። ልክ ሚያዝያ ወር 2015 ዓመተ ምህረት ነው የአማራ ልዩ ኃይልን በተነ አገዛዙ፣ የአማራ ልዩ ኃይልን በተነ። ፋኖችን ደግሞ ትጥቅ አስፈታለሁ፣ ፋኖችን ብቻ ሳይሆን ቀበቷቸውንም ትጥቅ አስፈታለሁ በሚል እነ ብርሃኑ ጁላ በጥጋብና በእብሪት ሰራዊት እንግዲህ ወደ አማራ ክልል፣ አማራ ክልል ወዳሉ ወደ ተለያዩ ወረዳዎች የላኩት እንግዲህ ከ2 ዓመት ከ3 ወር በፊት ነው ማለት ነው። እና ጦርነቱ ከተጀመረ እንግዲህ በይፋ ጦርነቱ ከተጀመረ 2 ዓመት በ3 ወር እና ይህን ጦርነት በሁለት ምዕራፍ ከፍለዋለሁ። ባለ ሁለት ምዕራፍ፣ ጦርነቱን ሁለት ምዕራፍ ከፍለዋለሁ። አንደኛው ጦርነቱን በሁለት ምዕራፍ የምከፍለው ምክንያት ለምን ያለውን ሁኔታ ከሁሉም ማዕዘናት እንድንረዳ በሚል ነው። ብዙ ጊዜ ሰዎች ስለ ፋኖ የተለያየ አስተያየት ይሰጣሉ። የተለያየ አስተያየት ይሰጣሉ። አንዳንዴ ደግሞ በቃ በስሜት ብዙዎቻችን ስለምንሞላ ስሜት የተነሳ አንዳንዴ ድምዳሜያችን የተሳሳተ ይሆናል። በቃ ምንጠብቅ የነበረው፣ ምንጓጓለት የነበረው እንደሆነው ያለውን reality ካለመረዳት፣ ያለውን ትግል ከባድነት ካለመረዳት በቃ በስሜት እንደገና ደግሞ ሚዲያዎችም ደግሞ እያጋነኑ ስለሚያወሩ፣ ውሸት ስለሚያወሩ፣ ያለውን reality እውነታውንም ደግሞ ሚዲያዎችም ስለማይናገሩ፣ በርካታ YouTuber ኦችም ደግሞ በገባ ተከታዮች እንዲያገኙ፣ subscriber ኦች እንዲያገኙ ነገሮችን እያጋነኑ ስለሚሉ ብዙ ህዝባችን በቃ misinform ሆኗል። Misinform ከመሆኑ የተነሳ ያለውን ግምትና ያለው አመለካከት እላይ አድርሶ እንደጠበቀው ሳይሆንለት ሲቀር ብዙዎቹ ተስፋ የመቁረጥና give up የማድረግ ነገር ይታያል። ነገር ግን ያለውን ሁኔታ በተጨባጭ ለማሳየት እንሞክራለን እና በሁለት ምዕራፍ ነው የምንከፍለው። የፋኖን ትግል በሁለት ምዕራፍ ነው የምንከፍለው። ወደዛ ከመሄዴ በፊት እስቲ አንድ ክሊፕ ላሳያችሁ። ይሄ እስቲ ላሳያችሁ መጀመሪያ። ሌላ ተመልከቷቸው አድማጮቻችን፣ ተመልካቾቻችን። እነዚህ እንግዲህ በኃይለ ሥላሴ ጊዜ፣ በአፄ ኃይለ ሥላሴ ጊዜ የነበሩ የክቡር ዘበኛ ዘበኛ እንዳይመስሏችሁ፣ ወይም ደግሞ አብይ አህመድ በአደባባይ ሲያሰልፋቸው የነበሩ የ Republican Guard እንዳይመስሏችሁ። እነዚህ የአንሙት ያዛቸው ብርጌድ ተወርዋሪ ኮማንዶዎች ናቸው። የአማራ ፋኖ በጎጃም ተወርዋሪ ኮማንዶዎች ናቸው። በቅርብ የተለቀቀ ነው እና እስቲ እንቀጥል። እነዚህ እንግዲህ አድማጮቻችን፣ ተመልካቾቻችን በአማራ ፋኖ በጎጃም ኮማንዶዎች ናቸው። ይህንን ልብ በሉልኝ። አሁን ወደ ዋናው ነጥብ ልምጣ። ከ2 ዓመት ተኩል፣ ከ2 ዓመት ከ3 ወር በፊት አገዛዙ ወደ አማራ ክልል ጦርነት ሲጀምር አንድ ግብ ይዞ ነው የተነሳ። እንግዲህ ሁሌ አንድን ስራ በምንሰራበት ጊዜ የምንመዘነው ከተነሳንለት ዓላማ ነው። ይሄን አደርጋለሁ፣ ይሄን እፈጽማለሁ፣ ይሄን አሟላለሁ ብለን ግቦች እናስቀምጣለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ብለን ግቦች እናስቀምጣለን። ከዛ በኋላ በአመቱ መጨረሻ ወይም በየ2 ዓመቱ፣ በየ6 ወሩ ግምገማ በሚደረግበት ጊዜ እነዚህን ግቦች ምን ያህሎቹን አሳካን፣ 50%፣ 25%፣ ምን ያህሎቹን አሳካን በሚል እንገመገማለን። ከዛ የትም መስሪያ ቤት ብንቀጠር ትክክለኛ መስሪያ ቤት ከሆነ የተቀጠርንበትን ወይም ደግሞ ደሞዝ የተቀበልንበትን በኃላፊነት የተሰጠንን ቦታ እንደሚገባ ማንሰራ ከሆነ ወይ ወደ ታች እንወርዳለን ወይ ከስራ እንባረራለን። እና ባስቀመጥነው ግብ ነው እንግዲህ የምንመዘነው የትም ቦታ። እና የአብይ አህመድም አገዛዝ፣ የአብይ አህመድም የኦነጋዊ አገዛዝ፣ በነገራችን ላይ አሁንም በድጋሚ እንደገና እየደጋገምኩ እናገራለሁ። በቅርቡ አንድ ሚዲያ ላይ አቶ ጀዋር መሐመድ እና አቶ ልደቱ አያሌው አብረው ሆነው አስተያየት ሲሰጡ አየሁኝ እና ሁለቱም አብይ አህመድን ሲኮንኑ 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 ይሰማሉ። እና በተለይ ጀዋር መሐመድ ደግሞ ህዝቡ የተነሳው ግፍ በዝቶበት ነው፣ አመፅ በዝቶበት ነው ብሎ፣ ታጣቂዎቹ እኮ የተነሱት እየተዋጉ ያሉ እኮ ብሶት ስለደረሰባቸው ነው ብሎ የታጣቂዎቹ አጋር፣ የታጣቂዎቹ እንግዲህ ብሎ የሚለው እሱ እንግዲህ ኦነግ ሸኔን እና ፋኖን መሆኑ ነው። የፋኖ አጋር እንደሆነ፣ የፋኖን ትግል እንደሚረዳ፣ የፋኖን ትግል በቃ ለምን እንደሆነ እንደሚገባው አድርጎ ልክ የፋኖ ደጋፊ መስሎ እነ ጀዋር መሐመድ ለመታየት የሞከሩበት ሁኔታ ነው ያለው። ነገር ግን አድማጮቻችን፣ ተመልካቾቻችን፣ ደጋግሜ ያለው በስፋትም በዚህ ጉዳይ ላይ በስፋት እመጣበታለሁ። እነ ጀዋር መሐመድ፣ እነ መራራ ጉዲና የኦሮሞ ኃይሎች የሚባሉት እና አብይ አህመድ በፋኖ ላይ ጦርነት ከመጀመራቸው በፊት በፋኖ ላይ ጦርነት እንዲጀምሩ በመግለጫ የጠየቁ ሰዎች ናቸው። በአማራ ውስጥ ጽንፈኛ የአማራ ኃይሎች የተደራጁ፣ የታጠቁ ለክልሉ ስጋት ናቸው። ለክልሉ ብቻ ሳይሆን ለአጎራባች ክልሎች ስጋት ናቸው። የክልሉ መንግስትም አደብ ሊያስገዛቸው አልቻለም። ስለዚህ የፌዴራል መንግስቱ እነዚህን ጽንፈኛ የአማራ ኃይሎች ላይ እርምጃ እንዲወስድ እንጠይቃለን ብለው በመግለጫ አብይ አህመድ በአማራ ክልል ላይ በፋኖ ላይ ጦርነት እንዲከፍት የቀሰቀሱት፣ የጎተጎቱት እነ ጀዋር መሐመድ፣ እነ መረራ ጉዲና ናቸው። It's on the record ወገኖቼ። እንደ አውሮፓውያን አቆጣጠር May 2 2022 ዓመተ ምህረት ያወጡት መግለጫ ነው። መግለጫዎቹን ይህንን ጉዳይ በስፋት እንመለሳለን እና በዚህ ምክንያት እነ አብይ አህመድ ሆነ በአጠቃላይ የኦሮሞ elite ኦች፣ የኦሮሞ ኃይሎች፣ ኦነጋዊ ኃይሎች የደገፉት የነ አብይ አህመድ የጀብደኝነት ጦርነት ከሚያዝያ ላይ ጦርነቱ በሚጀምርበት ጊዜ በሶስት ቦታዎች ነው ጦርነቱ የተጀመረው። አንደኛው የተጀመረበት ቦታ በአንድ አካባቢ በጎብዬ፣ በቆቦ፣ በጎብዬ ማለት በቆቦና በወልዲያ መካከል ያለ ቦታ ነው። እዛ አካባቢ የአማራ ልዩ ኃይሎች ጥለው በሚሄዱ ጊዜ በአማራ ልዩ ኃይሎችና በመከላከያ መካከል ጦርነት ይጀምራል። ያ አንደኛው ጦርነት። ሁለተኛው ጦርነት እነ አቶ አሰግድ መኮንን የነበሩበት ማጀቴ አካባቢ እንደዚሁ እዛ ያለውን የፋኖ ኃይል ለመደምሰስ በማጀቴ ጦርነት ይደረጋል። ሶስተኛው ደግሞ በአጅሬ ጃኖራ እነ ሻለቃ መሳፍንት ተስፉ ባሉበት ቦታ እነ ሻለቃ መሳፍንት ተስፉን ለመግደል፣ ለማሰር እዛ አካባቢ ጦርነት ይደረጋል። ስለዚህ basically በወቅቱ የነበረው ጦርነት ሻለቃ ማነው ኮማንደር አሰግድ መኮንንን፣ እነ ምሬ ወዳጆን፣ እነ ሻለቃ መሳፍንትን ለማሰር፣ ለማፈን፣ ለመግደል ነበር እና በዛ አካባቢ ከ15 ቀን በላይ ጦርነት ይደረጋል እና ጦርነቱ የተጀመረው ያኔ ነው። እና ያኔ ጦርነቱ ሲጀመር አብይ አህመድ መከፈል ያለበት መስዋዕትነት ሁሉ ተከፍሎ ፋኖ ትጥቁን መፍታት አለበት ብሎ ነው የጻፈው social media ላይ። ብርሃኑ ጁላ ደግሞ ፋኖዎችን እንኳን መሳሪያቸውን እንኳን ትጥቃቸውን ቀበቷቸውን እናስፈታለን፣ በጥቂት ሳምንታት ውስጥ እናጠፋቸዋለን ብሎ ነበር ብርሃኑ ጁላ የኤታማዦር ሹሙ የዛተው። ምክትል የኤታማዦር ሹሙ ደግሞ አበባው ታደሰ ህወሓትን ልክ እንዳስገባን እነሱንም እነማንን ፋኖችን ልክ እናስገባለን ብሎ ነበር ሲናገር የነበረው። ስለዚህ ያ ጦርነት የብልጽግና አገዛዝ፣ ኦነጋዊው የብልጽግና አገዛዝ ፋኖን ትጥቅ ለማስፈታት፣ አማራውን አንገት ለማስደፋት፣ ክልሉን ደግሞ ሙሉ ለሙሉ ሶማሌ ክልል እንዳደረጉ፣ ሶማሌ ክልል ሄደው እነ አብዲሌ ምናምን ሄደው በአንድ ጸጥ አላደረጉም። ልክ በቃ የአማራ ክልል እንደ ሶማሌ ክልል መስሏቸው ሰራዊት ልከው ፋኖን ደምስሰው፣ ፋኖን አጥፍተው፣ ህዝቡን ትጥቁንም አስፈትተው ህዝቡን አንገቱን እናስደፋለን፣ በሳምንታት ውስጥ፣ በ2 በ3 ወር ውስጥ mission ኣችንን ዓላማችንን እናሳካለን ብለው ነው የደመደሙት። ፋኖ ደግሞ ያኔ አልተደራጀም። በየቦታው ነው የተበታተነው። በየወረዳው በቃ የጎበዝ አለቆች ተነስተው በቃ ህዝብ ነው ፋኖ ያኔ የእንትን እዝ፣ የእንትን እዝ፣ የእንትን ኮማንድ፣ የእንትን ኮማንድ፣ የእንትን ኮር፣ የእንትን ኮር፣ የእንትን ክፍለ ጦር፣ የእንትን ክፍለ ጦር የሚባል አልነበረም የነበረው። በየቦታው በቃ የተበታተነ ነበር። በቃ በጎንደር፣ በጎጃም፣ በወሎ፣ በሰሜን ሸዋ ፋኖ በየቦታው የተበታተነ ነው። እና በዚህ ጊዜ የፋኖቹ ዓላማ ምንድን ነው? ትጥቅ አለመፍታት፣ አለመጥፋት ነበረ ግባቸው። ራሳቸውን በበቂ ሁኔታ መከላከል ነበር ግባቸው። የምዕራፍ አንዱ ጦርነት። የአገዛዙ ደግሞ ጦርነት፣ የምዕራፍ አንዱ ጦርነት ደግሞ ፋኖን ትጥቅ ማስፈታት፣ ፋኖን መደምሰስ። አያችሁ። ስለዚህ ግባቸው የአገዛዙ ግብ ፋኖ መደምሰስ ሲሆን የፋኖ ግብ ደግሞ ራስን መመከት ነበር፣ አለመጥፋት ነበር። እንግዲህ ተመልከቱ፣ ፋኖ ፋኖ ነው። ቆሞ ቀር መሳሪያ ነው ያላቸው። በመሳሪያዎች የላቸው፣ አልተደራጁ፣ የተበታተኑ ናቸው። መከላከያ ደግሞ በመቶ ሺዎች የሚቆጠሩ እዞችን ሁሉ በማሰማራት፣ ሰሜን ምስራቅ እዝ፣ ሰሜን ምዕራብ እዝ በማሰማራት፣ እንደውም የአየር ወለድ እዝንም ራሱ በማሰማራት በታንክ፣ በዙ 23፣ በጀት፣ በድሮን ያለውን ከባባድ መሳሪያዎች ሁሉ በመጠቀም ፋኖን ለመደምሰስ ከፍተኛ ከፍተኛ ዘመቻዎች አደረገ። ከፍተኛ ዘመቻዎች አደረገ። የአስቸኳይ ጊዜ አዋጅ አንድ አወጀ። የአስቸኳይ ጊዜ አዋጅ ሁለት አወጀ። የመስከረም ዘመቻ፣ የጥቅምት ዘመቻ፣ የሰኔ ዘመቻ እያለ የተለያዩ ዘመቻዎችን አደረገ። ምዕራብ እንትን ደቡብ እዝ መጣ። ምስራቅ እዝ እነ መሐመድ ተሰማ እንዳለ ጦሩ በሙሉ፣ የምስራቅ እዝ ሙሉ እዝ ማለት ይቻላል፣ አብዛኛው 95% ማለት ይቻላል አማራ ክልል እንዲፈስ ተደረገ። ከደቡብ እዝም እንደዚሁ ብዙ ብዙ ሰራዊት አማራ ክልል ላይ ፈሰሰ። የሰሜን ምዕራብ እዝ እንዳለ፣ የሰሜን ምስራቅ እዝ እንዳለ ሙሉ ለሙሉ በአማራ ክልል ላይ ተንቀሳቀሰ። የአየር ወለዱ እዝ እነ ጀነራል ሹማ አብደታ የሚመሩት ኃይል እንደዚሁ በአማራ ክልል ተንቀሳቀሰ። Almost ሶስት አራተኛ የመከላከያ ሰራዊት አባል ሙሉ ለሙሉ የተሰማራው በአማራ ክልል ነው። ያ ሁሉ እንግዲህ ለምንድነው? ፋኖ ለማጥፋት ነው። እና በምዕራፍ አንድ ወገኖቼ፣ በምዕራፍ አንድ አገዛዙ ይኸው 2 ዓመት ሆነው ፋኖን ማጥፋት አልቻለም። ፋኖን መደምሰስ አልቻለም፣ አልቻለም። ፋኖቹ አስደማሚ በሆነ መንገድ ራሳቸውን መመከት ቻሉ። ሊጠፉ አልጠፉ። ስለዚህ የምዕራፍ አንዱን ጦርነት በፋኖች አሸናፊነት በአገዛዙ ተሸናፊነት ነው የተጠናቀቀው። በፋኖ አሸናፊነት በአገዛዙ ተሸናፊነት የመጀመሪያው ምዕራፍ ጦርነት ይጠናቀቃል። ይኸው እንደምታዩት እንኳን ፋኖችን ሊያሸንፍ ፋኖቹ ብትንትንትንትን ያሉ ፋኖች ወደ ሻለቃ፣ ከሻለቃ ወደ ብርጌድ፣ ከብርጌድ ወደ ክፍለ ጦር፣ ከክፍለ ጦር ወደ እዝ በመደራጀት አሁን ከእዝ ደግሞ ወደ ድርጅት እየተመሰረቱ ነው። አሁን ባለው ሁኔታ እዚህ ጋር የምታዩት እንግዲህ የአማራ ፋኖ በጎጃም የአንሙት ያዛቸው ብርጌድ ተወርዋሪ ኮማንዶ ነው። እንዲህ አይነት ኮማንዶዎችን ብዙ ቪዲዮዎችን ከዚህ በፊት አይተናል። ከወሎ ቪዲዮዎች አይተናል። ከጎንደር ከሸዋ ቪዲዮ በየቦታው በጎንደር ተወርዋሪ ኮማንዶዎች፣ በወሎ ተወርዋሪ ኮማንዶዎች፣ የፋኖ ተወርዋሪ ኮማንዶዎች፣ በሸዋ የፋኖ ተወርዋሪ ኮማንዶዎች እንደዚህ አይነት አይተናል። እንደዚህ አይነት አይተናል። ስለዚህ ፋኖዎች አሁን ከ200 ከምናምን አደረጃጀት ወደ አሁን ወደ ሁለት ወይ ሶስት ድርጅት ነው ያለው። ሁለት ወይ ሶስት ያልኩበት ምክንያት የአማራ ፋኖ በጎጃም የአፋብሃ መስራች ሆኖ የአማራ ፋኖ በጎጃም በተለያዩ ምክንያቶች አሁን ለብቻው እየተንቀሳቀሰ በመሆኑ፣ ስለዚህ እነርሱን እንደ ሶስተኛ ቁጥር ናቸው። በትምህርተ ጥቅስ በይፋ ከአማራ ፋኖ ብሔራዊ ኃይል አልወጡም። ስለዚህ የአማራ ፋኖ ብሔራዊ ኃይል አካል ናቸው። ነገር ግን በተለያየ ምክንያት ከአማራ ፋኖ ብሔራዊ ኃይል ጋር አብረው እየሰሩ ስላልሆነ ሁለት ወይ ሶስት ያልኩት ለዚህ ነው። አንደኛው የአማራ ፋኖ ህዝባዊ ድርጅት አፋሕድ የሚባለው ነው። አፋሕድ የሚባለው ድርጅት ነው። ይህ አፋሕድ የሚባለው ድርጅት ከተቋቋመ አንድ ዓመት አልፎታል። አንድ ዓመት ከ2 ወር ምናምን አልፎታል። በቃ እየከሰመ ያለ ድርጅት ነው እና እንደውም ብዙዎቹ እያሉ ያሉት ምንድን ነው፣ በአማራ ፋኖ ህዝባዊ ድርጅት ውስጥ ያሉ የተለያዩ አደረጃጀቶች፣ በተለይ ዋና ዋናዎቹ ሁለት አደረጃጀቶች የሸዋ ጠቅላይ ግዛት እዝ እና የጎንደር ጠቅላይ ግዛት እዝ ወደ አፋብኃ ቢቀላቀሉ ይሻላል፣ አለበለዚያ ይከስማሉ ወደሚል ድምዳሜ ብዙዎቹ መጥተው ያንን ማስተያየት እየሰጡ እና በዚህ ጉዳይ ላይ በስፋት የምንነጋገርበት ይሆናል። እና ይሄ አንዱ ግን ቢሆንም ግን አሉ አለን ይላሉ፣ እንደ ድርጅት አለን ይላሉ። የአማራ ፋኖ ሸዋ ጠቅላይ ግዛትና የአማራ ፋኖ ጎንደር ጠቅላይ ግዛት በኩታ ገጠም ባይገናኙም ግን አንድ ድርጅት አለን ስለሚሉ፣ ሁለቱም አፋሕድ ሸዋ፣ አፋሕድ ጎንደር እያሉ ስለሚናገሩ ድርጅታቸውን አሉ ብለን እንውሰዳቸው እና እሱ አንድ ድርጅት ነው፣ ሁለት አደረጃጀቶችን የያዘ ማለት ነው። ሌላው የአማራ ፋኖ ብሔራዊ ኃይል ነው። እሱም ደግሞ በርካታ አደረጃጀቶችን የያዘ፣ almost 75% የፋኖ ፋኖችን ያቀፈ፣ 75 80% ፋኖችን ያቀፈ ነው። ከነዚህ ውስጥ የአማራ ፋኖ በጎጃም እንዳልኳችሁ በትናንሽ ነገሮች፣ በተለያዩ ነገሮች ለጊዜው ለብቻቸው ነው የሚንቀሳቀሱት። ምናልባትም አንዳንድ ንግግሮች፣ የተጀመሩ ንግግሮች ስኬታማ ሆነው መልሶ የአማራ ፋኖ በጎጃም ወደ አማራ ፋኖ ብሔራዊ ኃይል ተቀላቅሎ ስራቸውን በቋራው ስምምነት መሰረት ይቀጥላሉ ብለን ተስፋ እናደርጋለን። እና ይሄ እንግዲህ ተመልከቱ፣ ከ200 ምናምን አደረጃጀት ወደ ሁለት ወይም ሶስት ድርጅቶች ተሰባሰቡ ማለት ነው። እንኳን ሊጠፉ እና ይሄንን ልብ በሉልኝ። በመቶ ሺህ የሚቆጠር ሰራዊት አገዛዙ አሰማርቶ ታንክ፣ ድሮን፣ የተለያየ ከባድ በቃ መጠቀም ያለበትን ነገር በሙሉ ተጠቅሞ የ120 ሚሊዮን ህዝብን እመራለሁ የሚል መንግስት ሰራዊት፣ ታንኩም ባንኩም በእጁ የሆነ ሰራዊት ፋኖን መደምሰስ አልቻለም። ስለዚህ በምዕራፍ አንድ ፋኖ አሸናፊ ሆነ። ስለዚህ ፋኖ ተዳከመ ምናምን የምትሉ፣ ፋኖ ራሱን መከላከል መቻሉ፣ ይሄ ሁሉ ኃይል በፋኖ ላይ ዘምቶ ራሱን መከላከል መቻሉ፣ ራሱን እንደውም ከጊዜ ወደ ጊዜ እያጠናከረ እያጠናከረ መምጣቱ የፋኖን ጥንካሬ ያሳያል። ስለዚህ ፋኖን በምንገመገምበት ጊዜ ፋኖ ከየት ተነስቶ የት እንደደረሰ ማሰብ አለብን። ይሄ ምዕራፍ አንድ። አሁን እነ አብይ አህመድ የኦሮሞ ብልጽግናዎች ምዕራፍ አንድ ላይ በምዕራፍ አንድ እንደተሸነፉ ገብቷቸዋል። በምዕራፍ አንድ እንደተሸነፉ ስለገባቸው እንትናቸውን calculation ኣቸውን አስተካክለዋል። ፋኖን ማሸነፍ አንችልም አሉ። ፋኖን ማሸነፍ አንችልም፣ ፋኖ ማሸነፍ አንችልም አሉ። እና ፋኖን ማሸነፍ ካልቻልን ማድረግ ያለብን ጦርነቱ እንዲራዘም በማድረግ የፋኖ ድጋፍ ህዝብ ስለሆነ ህዝብ እንዲሰራጭ እናድርግ። ፋኖ resource እንዳያገኝ በሎጂስቲክ፣ በ resource፣ በቃ በስንቅና ትጥቅ ችግር እንዲዳከምና እንዲፈራረስ እናደርግ። የፋኖ ሎጂስቲክ ላይ እናተኩር፣ የፋኖ resource ላይ እናተኩር አሉ። ፋኖን የሚቀልበው፣ ፋኖን የሚደግፈው ህዝብ ነው። ዲያስፖራ ያለው ህዝብ፣ ሀገር ቤት ያለው ህዝብ ነው ፋኖን የሚደግፈው። ያለ ህዝብ ድጋፍ ፋኖ መጓዝ አይችልም፣ ፋኖ መቀጠል አይችልም። ስለዚህ ፋኖን ፊት ለፊት ማሸነፍ ስላልቻልን የፋኖ መሰረት የሆነውን፣ የፋኖ የድጋፍ መሰረት የሆነውን እዛ ላይ እንስራ፣ ፋኖን ከህዝብ እንለይ፣ ፋኖን ከህዝብ እንነጥል የሚል ስትራቴጂ ነደፍ። አሁን እኛ በዚህ በዛ ብለን ፋኖ አዲስ አበባ መጥቶ ከስልጣናችን እንዳይገረስሰን፣ ይሄ አሁን ያለውን ህገ መንግስታዊ ስርዓት እንዳያፈርስ፣ ፋኖ ወደ አዲስ አበባ እንዳይመጣ ጦርነቱን በተቻለ መጠን አማራ ክልል ውስጥ ብቻ እንዲሆን እናድርግ እና ይሄ በጎንደር፣ በጎጃም፣ በወሎና በሰሜን ሸዋ ላይ ብቻ ጦርነቱ እንዲሆን እናድርግ። ህዝቡ እንዲማረር እናድርገው። ህዝቡ ሰልችቶ ትግሉን እንዲተው፣ ፋኖዎችም ሰልችቷቸው ትግሉን እንዲተው እናድርግ የሚል ዓላማ ይዘው ተቀምጡ። ፋኖዎች ደግሞ ራሳችንን በአስደማሚ ሁኔታ ተክተናል። አሁን መዳረሻችንን አዲስ አበባ አድርገን ይህንን ክፉና ዘረኛ ስርዓት መገርሰስ አለብን የሚል ግብ ያዙ። አያችሁ፣ አሁን ግቡ ተለየ። ከመከላከል አገዛዙን ወደ መገርሰስ፣ ፋኖን ከማጥፋት ከስልጣን ላለመውረድ። አያችሁ፣ የነ አብይ ግብ አሁን ፋኖን ማጥፋት አይደለም። የነ አብይ ግብ ፋኖ ከስልጣናቸው እንዲያስወግዳቸው፣ አዲስ አበባ እንዳይገባ ማድረግ። አሁን በርካታ የአብይ አህመድ ያገዛዙ ሰዎች በፋኖ ሲያሾፉ ምን እንደሚሉ ታውቃላችሁ? አዲስ አበባ እንገባለን ብላችሁ አልነበረ እንዴ? ለምን አዲስ አበባ አትገቡም እያሉ ነው። አገዛዙ ፋኖ ለምን አደመሰስ? መንግስት ሆነ እንዴት ፋኖዎች እስካሁን ድረስ በጎጃም፣ በጎንደር፣ በወሎ፣ በሸዋ እንዴት ይንቀሳቀሳሉ ብሎ አገዛዙን አይጠይቁም። ለምን? አገዛዙ እንዳልቻለ ስለሚያውቁ። አያችሁ፣ ምዕራፍ አንድ እንዳለፈ ስላወቁ አሁን ጨዋታው ትግሉ በምዕራፍ ሁለት ነው። በምዕራፍ ሁለት ፋኖ የሚጠበቀው አዲስ አበባ እንዲገባ ነው። ስለዚህ ፋኖ አዲስ አበባ ባልገባ ቁጥር እና አብይ አህመድ አዲስ አበባ በቀጠሉ ቁጥር፣ የኦሮሞ ብልጽግናዎች አዲስ አበባ ውስጥ ፏ እያሉ በቀጠሉ ቁጥር፣ ጦርነቱ ጎንደር፣ ወሎ፣ ሸዋ ውስጥ ብቻ እየተደረገ በቀጠለ ቁጥር እና አብይ አህመድ እያሸነፉ ፋኖ እየተሸነፈ። ስለዚህ እነዚህ የምታዩቸው ወገኖች፣ እነዚህ የምታዩቸው ኮማንዶዎች እነዚህ ብቻ አይደሉም። በጣም በርካታ ኮማንዶዎችን ከወሎ፣ ከጎንደር፣ ከወሎ፣ ከሸዋ፣ ከተለያዩ ቦታ ሲሰለጥኑ እናያለን። በጣም በርካታ ሰራዊት ጎጃም ውስጥ አለ። በጣም በርካታ ሰራዊት። ነገር ግን ወደ አዲስ አበባ የማይሄዱ ከሆነ፣ ትግሉን ከአማራ ክልል ወደ አዲስ አበባ የማያመጡት ከሆነ፣ ትግሉ ከአማራ ክልል የማይወጣ ከሆነ እነሱ እየተሸነፉ አብይ አህመድ እና አብይ አህመድ እያሸነፉ ነው የሚመጡ። አሁን በ2015 ክረምት አለፈ። 2016 ክረምት አለፈ። ይሄው 2017 ክረምት ሊያልፍ አንድ ወር ነው የቀረው። አንድ ወር ነው የቀረው። አድማጮቻችን፣ ተመልካቾቻችን። እና እስቲ በቅርብ ሰሞኑን የተደረጉ አንዳንድ ክስተቶችን ላሳያችሁ። ባለፉት 2 ሳምንታት እኔ ብዙ ያው የጦርነት ድሎች እንዲገባ እንዲወጣ ብዬ ብዙ መናገር አልወድም እና እንዳልኳችሁ ሁለት ወይም ሶስት የፋኖ አደረጃጀቶች ነው ያሉት። ሁለት ሶስት ያልኩበት የአማራ ፋኖ በጎጃም ጉዳይ የጠራ ነገር ስለሌለ ነው፣ ቅድም እንዳልኳችሁ። እና ባለፉት 2 ሳምንታት የአፋህድ የሸዋ ጠቅላይ ግዛት እዝ እነ መከታው ማሞ የሚመሩት ማለት ነው። የአፋህድ የሸዋ ጠቅላይ ግዛት እዝ እነ መከታው ማሞ የሚመሩት ማለት ነው። መከታው ማሞ ነው። ይሄ የአፋህድ የሸዋ ጠቅላይ ግዛት እዝ በአራት ቦታዎች ውጊያ እንዳደረገ ቃል አቀባዩ ፋኖ አበበ ሙላቱ ዘግቧል። እና ሐምሌ 22 ቀን በመንዝ ላሎ ወገሬ ከተማ አካባቢ፣ በመንዝ ማም ሞላሌ አካባቢ፣ በአንኮበር አዋሽ ድንበር አካባቢ አልዩ አምባ የሚባል ቦታ፣ በአንጾኪያ ገምዛ ደግሞ መኮይ ወደ ላይ ወሎ ድንበር አካባቢዎች ውጊያ መደረጋቸውን ነው የተዘገበው። እና እነዚህ አካባቢዎች ወገኖቼ ያን ያህል strategic ቦታዎች ናቸው የሚል እምነት የለኝም እና ከጥቁር አስፋልት በጣም የራቁ ናቸው። እንግዲህ ይሄ አንዱ የፋኖ አደረጃጀት የአማራ ፋኖ ጠቅላይ ግዛት እዚያው ነው። ወደ አማራ ፋኖ ጎንደር ጠቅላይ ግዛት ደግሞ ስንሄድ ተመሳሳይ ሁኔታ ነው ያለው። ታች ጋይንት አርብ ገበያ የሚባል ከተማ አለ። በጣም ገጠራማ ከተማ ሐምሌ 22 ቀን እና በጣቁሳ ወረዳ ደግሞ፣ ጣቁሳ ማለት በደርጌ አካባቢ በምዕራብ ጣና ያለ ነው። በጣቁሳ ወረዳ ኩራባስ የሚባል ቦታ ላይ ሐምሌ 5 ቀን እንደዚሁ ውጊያዎች ተደርገዋል። እና እነዚህ አካባቢዎችም ያው ልክ እንደ ሸዋው ያን ያህል strategic ቦታዎችም አይደሉም እነዚህ እና ከጥቁር አስፋልት በጣም የራቁ ቦታዎች ናቸው። እንግዲህ የተገኙ ወታደራዊ ድሎችን ነው የምነግራችሁ።
እና የአማራ ፋኖ በጎጃም በጃዊ ፈንድቃ ከተማ ላይ ሐምሌ 28፣ በሉማሜ ከተማ፣ ሉማሜ ማለት በደጀንና በደብረ ማርቆስ መካከል ያለ ነው። በሉማሜ ከተማ ሚካኤል ሰፈር ከዳንግላ፣ እንደገና ደግሞ ከዳንግላ ወደ ጎመጅ ተራራ፣ ጎመጅ ተራራ የት እንደሆነ አላውቅም፣ በጣም ይቅርታ አድርጉልኝ። እንግዲህ ካወጡት መግለጫ የወሰድኩትን ነው። እና ከዳንግላ ወደ ጎመጅ ተራራ በሚወስደው መንገድ ላይ በሸምዲ ተራራ የሚባል አለ። በዛ አካባቢ እንደዚሁ እንደገና በቲሊሊ ዘገንና በቲሊሊ ዘንገና ሐምሌ 22 ቀን ውጊያዎች ተደርገዋል በጎጃም። እና እንደዚሁ ደግሞ በዚሁ ቀን በሐምሌ 22 ቀን በባህር ዳር ከተማ ክልል ምክር ቤት ላይ ያነጣጠረ የሞርታር ጥቃት መፈጸሙ እንደዚሁ ተዘግቧል። እና እንግዲህ ተመልከቱ፣ እነዚህ በሙሉ የተለያዩ ድሎች አሉ። ግን እነዚህ በሙሉ ወገኖቼ የት ነው የሚደረጉት? አብይ አህመድ ደጃፍ አይደለም የሚደረጉት፣ ጎጃም ውስጥ፣ ጎንደር ውስጥ እና ሰሜኑ ሸዋ ደግሞ ከደብረ ሲና በስተሰሜን ባሉ አካባቢዎች strategic ባልሆኑ ቦታዎች ነው የሚደረጉት። እና አርበኛ ዘመነ ካሴ አስታውሳለሁ በ2017 ዓ.ም. የአገዛዙ ፍጻሜ ይሆናል የሚል አንዳንድ ንግግሮች ሲናገር ነበር። እና የሸዋ ጠቅላይ ግዛት እዝ የፖለቲካ ዘርፍ ኃላፊ የሆኑት ጋሽ ምንተስኖት ወንዳፍራ ደግሞ እንደዚሁ እሳቸው በተለይ አዲስ አበባ ሕዝብ እየመጡ ነው እየመጡ ነው በሚልበት ጊዜ እየመጣን ነው እየመጣን ነው በሚል ለአዲስ አበባ ሕዝብ መልእክት ካስተላለፉ 2 ዓመት አለፋቸው። እንግዲህ ተመልከቱ፣ ፋኖዎች የሰጡት ቃል፣ ለህዝብ ቃል የገቡትን ነው የምነግራችሁ። እና እንግዲህ አንድ ክረምት አለፈ፣ ቅድም እንዳልኳችሁ ሁለት ክረምት አለፍን እና ሶስተኛ ክረምትንም እያጋመስን እና ሜዳ ላይ ያለው ሁኔታ ግን ከአንድ ዓመት ከ2 ዓመት በፊት ከነበረው የተለየ ነገር የለም። እና የአማራ ፋኖ በጎጃም አፋህዶች ከችርቻሮ ድል ያለፈ ጨዋታ ቀያሪ ስትራቴጂካዊ ድል እስካሁን ማስመዝገብ አልቻሉም። እና አሁንም ባለው ሁኔታ አሁንም ባላቸው ሁኔታ ይችላሉ ብዬ እኔ አላምንም። እና በእኔ እምነት እንዳልኳችሁ ነው። የሁሉ እንቅስቃሴ በጎጃም ውስጥ፣ በወሎ ውስጥ፣ በሸዋው፣ በጎንደር ውስጥ፣ በምናምን በአማራ ክልል የሚደረግ እንቅስቃሴ ነው። ጨዋታ የሚቀይር፣ ማርሽ ቀያሪ strategic የሆነ ድል እስካሁን ሲመዘገብ አላየንም፣ ሲመዘገብ አላየንም። በእኔ እምነት አፋሕድ የሚባለው ድርጅት ያው ትርጉም የለሽ ድርጅት ነው። በድርጅቱ ያሉት ቅድም እንዳልኳችሁ የሸዋና የጎንደር ጠቅላይ ግዛት እዞች አንደኛ ባሉበት ቀጠና እየተዳከሙ ራሳቸው ናቸው እየተዳከሙ። የሸዋ ጠቅላይ ግዛት እዝ ሚዳ መራኛ፣ መራቤቴ፣ እንሳሮ፣ ሚዳ መራኛ፣ መራቤቴ፣ እንሳሮ፣ ሲያድብርና ዋዩ፣ መንዝና ቀያ፣ መንዝና ላሎ ላይ እንደ በፊቱ በስፋት የመንቀሳቀስ አቅም ያለው አይመስለኝም እኔ ባለኝ መረጃ። እና እነዚህ አካባቢዎች አገዛዙ የገጠር ቀበሌዎች ሳይቀር እየተቆጣጠረ የመጣበት ሁኔታ ነው ያለው። እና ሸዋ አንድ ባለመሆኑ ብዙ ፋኖችም እዙን ጥለው እየወጡ ነው። ተስፋ እየቆረጡ ነው። ህዝብም እየተሰላቸ ነው፣ እየመረረው ነው። እና አፋሕድ በዚህ ከቀጠለ አሁንም በስፋት ከሚንቀሳቀስባቸው የሸዋ ጠቅላይ ግዛቶች በዚህ ከቀጠሉ አሁንም በስፋት በሚንቀሳቀሱባቸው ከቀውት፣ ከጣርማበር፣ በአንኮበርና ከመንዝ ማምን እንዲለቁ ሊደረግም ይችላል። በአጭሩ አነጋገር የሸዋ ጠቅላይ ግዛት አካሄዱን ካልቀየረ ትልቅ ችግር ነው ያለው። እንግዲህ ሶስተኛ ክረምት ነው ብያቸው። እንዴት ሰው ማሻሻያ አያደርግ? ልክ ከ3 ዓመት በፊት እንደነበረው፣ በ2015 ክረምት እንደነበረው፣ በ2016 ክረምት እንደነበረው እንዴት በ2017ም ያው ይሆናል? በ2016 አዲስ አበባ እንገባለን ሲሉ አልነበረም እንዴ? አሁንም በ2017 የሚዋጉት የት ነው? አዲስ አበባ ዙሪያ አይደለም የሚዋጉት። እነ መከታው ማሞ የሚዋጉት መንዝ ነው። የሚዋጉት ሸዋሮቢት ነው። የሚዋጉት ጣርማበር ነው። የሚዋጉት አንጾኪያ ገምዛ ነው። የሸዋ ጠቅላይ ግዛት እዝ ደብረ ብርሃንን አልፎ ወደ ታች እንኳን መውረድ አልቻለም። እና ሁል ጊዜ በቃ የዚህ አካባቢ ብቻ፣ የሰሜን ሸዋ አካባቢ ብቻ ጦረኛ ሆኖ መቀጠል ነው እንደሚፈልገው? ወደ አዲስ አበባ በመሄድ ጦርነቱን መቋጨት ለምን ጦርነቱን ወደ ኦሮሞ ክልል ከአማራ ክልል እንዲወጣ ለምን አይደረግም? እዛ ላይ የለውጥ ማሳየት መቻል አለባቸው። ለህዝብ የገቡትን ቃል መጠበቅ መቻል አለባቸው። የጎንደር ጠቅላይ ግዛት እዝም እነሱ ውስጥ ብአዴኖችም በስፋት ሰርገው የገቡበት እዝ ነው እና እነዚህ ብአዴኖች በቅርቡ የእዙ የሶስት ክፍለ ጦር አዛዦችን በእርስ በርስ ውጊያ እርስ በርስ ፋኖች እንዲዋጉ ካደረጓቸው በኋላ፣ ብዙ ጥፋት እንዲያጠፉ ካደረጓቸው በኋላ እጆቻቸውን ለብልጽግና እንዲሰጡ አስደርገዋል። እነዚህ የአማራ ፋኖ የአፋህድ ውስጥ ያሉ የብአዴን ቅጥረኞች፣ ሰርጎ ገቦች፣ ላይ ላዩን ፋኖ ይመስላሉ፣ ግን ውስጥ ውስጡን ለብአዴን የሚሰሩ እና ሶስት የክፍለ ጦር በጎንደር ጠቅላይ ግዛት እዝ ውስጥ እነ ደረጀ በሚመሩት ጠቅላይ ግዛት እዝ ውስጥ ሶስት ክፍለ ጦሮችን አስኮብልለዋል። እነዚህ ብአዴኖች የሶስት ክፍለ ጦር አዛዦችን እነ ሻለቃ ጸዳሉ፣ እነ ቆራጡ ምናምን የሚባሉት ማለት ነው። እና ቀላል የማይባሉም ደግሞ የጎንደር ጠቅላይ ግዛት እዝ ክፍለ ጦሮችም ወደ አፋብኃ እየገቡ እንግዲህ ተመልከቱ። በጎንደር ጠቅላይ ግዛት እዝ ውስጥ፣ በአፋሕድ ጎንደር ጠቅላይ ግዛት እዝ ውስጥ ሶስት የክፍለ ጦር አዛዦች ለብልጽግና እጃቸውን ሰጥተዋል። አንድ ከፍተኛ አዛዥ በእርስ በርስ ውጊያ ሻለቃ ከፋለው ደሴ ሞቷል። ሌላ የክፍለ ጦር አዛዥ፣ የዋሊያ ክፍለ ጦር አዛዥ እንደዚሁም በእርስ በርስ ውጊያ ሞቷል። አምስት ክፍለ ጦር አዛዦችን እነ ደረጀ በላይ አጥተዋል። ተመልከቱ። ያ አልበዛ ብሎ እንደገና ሌሎች የክፍለ ጦር አዛዦች እነ ሻለቃ አንተነህ ደረስ፣ እነ ሻለቃ ብርሃኑ ነጋ ያሉ ሌሎች ክፍለ ጦሮችም ክፍለ ጦሮቻቸውን ይዘው ከጎንደር ፋኖች ጋር ከሌሎች ወንድሞቻችን ጋር አንድ መሆን አለብን ብለው ወደ አፋብኃ እየተቀላቀሉ። ስለዚህ የአፋብኃ የጎንደር ጠቅላይ ግዛት እዝ ፋኖች እየመነመኑ ነው፣ እየተዳከሙ ነው የሚሄዱ። በዚህ ሁኔታ ከቀጠሉ የትም አይደርሱም። ስለዚህ ለእነሱ የሚያዋጣቸው አሁንም ከኋላ የሚጎትቷቸውን ብአዴኖችን አራግፈው ከነሻለቃ ሀብቴ ጋር መቀላቀል። ሻለቃ ደረጀ በላይ የሚያምርበት፣ እነ ፋኖ ተሾመ አበባው የሚያምርባቸው ከነ ሀብቴ ጋር አብረው ሆነው ጎንደርን ሲያኮሩ ነው እንጂ የጎንደር ልጆች የተከፋፍለው እርስ በርስ እንዲዋጉ የማድረግ ሁኔታ እነሱን የሚመጥን አይደለም። ስለዚህ አፋሕዶች ሸዋ ያሉትም ጎንደር ያሉትም እንግዲህ መዳከማቸውን ከዚህ እናያለን ማለት ነው። ሌላው በትልቁ ሊሰመርበት የሚገባው አፋሕድ ወታደራዊ ድርጅት ነው። አፋሕድ ወታደራዊ ድርጅት ነው። እነ መከታው ከነ ደረጀ ጋር ተጨማሪ ኃይል ለመላክ የስንቅና የትጥቅ ድጋፍ ለመደራረግ መገናኘት አይችሉም። እንግዲህ አፋሕድ ውስጥ የጎንደር ጠቅላይ ግዛት አለ፣ የሸዋ ጠቅላይ ግዛት ተመልከቱ። እዚህ ካርታው ላይ የምታዩት በአረንጓዴ ኮከብ ያደረኩባቸው የሸዋ ጠቅላይ ግዛት ፋኖች እነ መከታው የሚንቀሳቀሱባቸው አካባቢዎች ናቸው። አሁን እነ ደረጀ የት ነው ያሉት? የጎንደር ጠቅላይ ግዛት እዚህ የት ነው ያሉት? ካርታው ላይ የሚል አያችሁ፣ ካርታው ላይ የሚል ወደ ጎንደር ነው ያሉት። ወሎን አልፎ ጎጃምን አልፎ ማለት ነው። ስለዚህ እነ ደረጀ የጎንደር ጠቅላይ ግዛት እዝና የሸዋ ጠቅላይ ግዛት እዝ ኩታ ገጠም አይደሉም። ኩታ ገጠም ስላልሆኑ ወታደራዊ ትስስር ሊኖራቸው አይችልም። ስለዚህ አፋብኃ ምንድን ነው እነ መከታው sense የማይሰጥ አንድነት ነው ከነ ደረጀ ጋር እየመሰረቱ ያሉት። እንግዲህ ወታደራዊ አንድነት ሆነው መገናኘት በአካል በኩታም በመሬት በመገናኘት ካልቻሉ በአየር መቼም አይገናኝ። መቼም ሄሊኮፕተርና ጀት አለን ብለው መቼም አይነግሩንም። ስለዚህ መገናኘት ስንቅ ለስንቅ ትጥቅ ለትጥቅ ኃይል ለኃይል መገናኘት ካልቻሉ እንዴት አድርጎ ነው አንድ ድርጅት ሆነው ሊቀጥሉ የሚችሉ? ስለዚህ sense አይሰጥም። እና በእኔ እምነት አፋህዶች እንደ አፋህድ የትም ስለማይደርሱ በትግሉ መሰረታዊ ለውጥ እንዲመጣ ከፈለጉ አፋብኃ ጋር ተነጋግረው አፋብኃን መቀላቀላቸው በጣም ይጠቅማል። የ2017 ክረምት ልክ እንደ 2016 ልክ እንደ 2015 ክረምት ያው ሆኖ እንደገና በ2018 ደግሞ ሌላ ክረምት እንድንጠብቅ ካልተፈለገ፣ የህዝብ መከራና የህዝብ ስቃይ እንዲቆም ከተፈለገ እነ ደረጀም እነ መከታውም ወደ አፋብኃ ቢቀላቀሉ በጣም ጥሩ ነው። ኩታ ገጠም አይደሉም። ስለዚህ ግን አፋብኃን በሚቀላቀሉበት ጊዜ ግን ምን ይሆናል? ኩታ ገጠም ይሆናሉ። አያችሁ፣ እዚህ ጋር ቢጫ አረንጓዴ ብሎ ነገር የለም። ሁሉም አንድ ይሆናል።
ከዛ ወደ ላይ ስትወጡ ወሎ ነው ያለው፣ ጎጃም ነው ያለው፣ ጎንደር ነው ያለው። በቃ ከመተማ ጀምሮ እስከ ታች ድረስ ይገናኛሉ ማለት ነው። እና አፋብሃ ተቀላቀሉ የምለው ደግሞ ያለ ምክንያት አይደለም። አፋብሃ በግለሰብ የሚመራ ድርጅት አይደለም። አፋብሃ የቡድን አመራር ያለው ድርጅት ነው። ግለሰቦች በአፋብሃ ውስጥ ትልቅ ሚና ያላቸው የሚያውቁት ነው። ዘመነ ካሴ በሉ ሌላ በሉ ሁሉም አመራሮች እኩል ናቸው፣ እኩል ናቸው። አፋብሃ የቡድን አመራር ነው ያለው። አንድ፣ አፋብሃ በአዲስ አበባ ዙሪያ የሚንቀሳቀስ፣ ሁለት፣ አፋብሃ ከመተማ ጀምሮ እስከ ምንጃር ኩታ ገጠም በሆኑ አካባቢዎች የሚንቀሳቀስ ነው። ሶስት፣ እና እነ መከታው ማሞና ደረጀ በላይ በቀላሉ ተወካዮቻቸውን ከላኩ በአፋብሃ ጠቅላይ ኮማንድ ውስጥ ገብተው ትግሉን ማቀናጀት በጣም ቀላል። ያ በሚሆንበት ጊዜ 2017 ዓመተ ምህረት ትልቅ ነገር ሊፈጠር ይችላል። ወደ አማራ ፋኖ በጎጃም ስንመለስ፣ ወደ አማራ ፋኖ በጎጃም ስንመለስ ትንሽ የተለየ ሁኔታ ነው ያለው። የአማራ ፋኖ በጎጃም በጣም ጠንካራ አደረጃጀት ነው። በብዙ መስፈርት በጣም ግሩም የሆነ ስራ እየሰሩ ያሉ፣ እየሰሩ በጣም የሚደነቁ ናቸው። የአማራ ፋኖ በጎጃም እነ አርበኛ ዘመነ ካሴ አንደኛ አንድ ከሆኑ በጣም ረጅም ጊዜ ስለሆነ አንድነታቸውን አስጠብቀው፣ ያ ራሱ ትልቅ ስራ ነው። አንድ ሆነው ከዛ በኋላ አንድነታቸውን ደግሞ ስላስጠበቁ በጎጃም ያለውን ኃይል በጣም አስደማሚ እና አስደሳች የሆነ ስራ ነው የሰሩት። በብዙ መስፈርት፣ በብዙ መስፈርት እኔ የምመሰክረውና የምናገረው ነው። በቅርበትም የማውቀው ነገር ነው። የአማራ ፋኖ በጎጃም formidable የሆነ force ነው። Formidable የሆነ፣ ምንም ጥርጣሬ አይግባችሁ። የነሻለቃ ዝናቡን ብቃት፣ የነዘመነ ካሴን ብቃት፣ የነ አስረስ ማረን ብቃት ጽሙን ያደረጉት ስራ አይቶ ብቻ መወሰን መፍረድ ይቻላል። ሆኖም ግን ሲሳሳቱ ደግሞ መናገር ያስፈልጋል። መስመር ሲስቱ ደግሞ መስመር ሳታችሁ ብሎ መቃወም ያስፈልጋል። እውነተኛ ወዳጅ ሲሳሳቱ ተሳስታችኋል ብሎ ይናገራል። እና የአማራ ፋኖ በጎጃም ከአፋብሃ በተለየ መልኩ እያደረጉት ያለው እንቅስቃሴ ግን ስህተት ነው፣ ስህተት ነው። ስህተት የሆነበት ምክንያት ምንድን ነው? ይሄ ውጊያው በጎጃም ብቻ እንዲወሰን ያደረገ ነው። እና አማራ ፋኖ በጎጃም ይሄ ሁሉ እዚህ የምታዩት ሰልጣኞች፣ ኮማንዶዎች፣ ተወርዋሪ ኮማንዶዎች እና ውጊያውን በጎጃም ብቻ አድርገው እንዲቀጥሉ ነው እንደሚፈለገው። እና የአማራ ፋኖ በጎጃም ከአፋብሃ መውጣት ውጊያውን በጎጃም ብቻ እንዲወሰን ከማድረግ ያለፈ ፋይዳ የለውም። እና አፋጎ እንደምንሰማው ከሆነ አለው የሚባለው ግዙፍ ኃይል፣ እንዳልኳችሁ እኔም የምመሰክረው ደጋፊዎቹን በተደጋጋሚ የሚናገሩት ግዙፍ ኃይል ሉማሜ፣ ዳንግላ፣ ቲሊሊ ወዘተ ላይ ብቻ መወሰኑ፣ ወደ አዲስ አበባ ግስጋሴ አለመኖሩ ይሄ ሁሉ ኃይል እንደባከነ አድርጌ ነው የሚቆጥረው። ይሄ ሁሉ ኮማንዶ እንደባከነ አድርጌ ነው የሚቆጥረው እና እጅግ በጣም ያሳዝናል። ያ ሁሉ ኮማንዶ፣ ያ ሁሉ የፋኖ ምረቃ፣ በየጊዜው በ social media የምናያቸው ነገሮች በሙሉ ለአቸፈርና ለሜጫ ብቻ ነው እንዴ ወገኖቼ? አሁንም አርበኛ ዘመነ ካሴ ትግሉ ከጎጃም እና አርበኛ ዘመነ ካሴ ትግሉን ከጎጃም ማውጣት ያለባቸው ይመስለኛል። የጎጃም ባላባት ወይም የጎጃም እንደራሴ ብቻ ሆኖ መቀጠል ያለባቸው አይመስለኝም። እና ያንን ማድረግ ካልቻሉ ጎጃም ውስጥ ብቻ ከሆነ የሚንቀሳቀሱት በግሌ እንደተሸነፉ አድርጌ ነው። እና ፋኖዎች ለወሳኝ ድል ማብቃት ካልተቻለ በጣም አስቸጋሪ ነው። በጣም አስቸጋሪ ነው። ስለዚህ ያለው ሁኔታ አድማጮቻችን፣ ተመልካቾቻችን ይሄን ይመስላል። ያለው ሁኔታ ይሄን ይመስላል እና የፋኖ ትግል ሁለት ምዕራፎችም ያሉት፣ በምዕራፍ 1 ፋኖ አሸንፏል። በምዕራፍ 2 ግን ፋኖ አገዛዙ እያሸነፈ ነው። ይኸው በ2015 ክረምት፣ በ2016 ክረምት ወደ አዲስ አበባ፣ በ2015 ክረምት ወደ አዲስ አበባ አልተገባም። በ2016 ክረምት ወደ አዲስ አበባ አልተገባም። በ2017 ክረምትም አሁንም ይኸው እያየን ያለ ነው፣ እያየን ነው። ስለዚህ ስር ነቀል የሆነ የአስተሳሰብና የአካሄድ ለውጥ ፋኖ አመራሮች ጋር ያስፈልጋል። በተለይ ሻለቃ ደረጀ በላይ፣ ሻለቃ መከታ ማሞና ሻለቃ እንደገና አርበኛ ዘመነ ካሴ አሁን እየሄዳችሁበት ያለውን አካሄድ እንድትመረምሩና እና አርበኛ ዘመነ ካሴ አፋብሃን የመሰረታችሁት እናንተ ነው፣ ወደ አፋብሃ እንድትመለሱ፣ እነ ሻለቃ ደረጀና እነ ሻለቃ መከታው ደግሞ አፋህድ የምትሉትን ከፈለጋችሁ አፋህድን ይዛችሁ እንደ አፋህድ አፋብሃ ውስጥ ግቡ። ካልሆነም አፋህድን ጥላችሁ ደግሞ እንደ ሸዋ ጠቅላይ ግዛትና እንደ ጎንደር ጠቅላይ ግዛት አፋብሃ ውስጥ ገብታችሁ ፋኖን አንድ አድርጉ። ያንን ማድረግ ከተቻለ ፋኖ ብቃት አለው። ጦርነቱን የመቋጨት፣ ወደ አዲስ አበባ የመግባት ብቃት አለው። ከዚህ በፊት በተደጋጋሚ ተናግሬያለሁ። በተደጋጋሚ በማስረጃ አሳይቻለሁ። በማስረጃ ብቃት አለው። ፋኖ ብቃት አለው። ወታደራዊ ብቃት አለው። በሁሉም መስክ የፋኖ ኃይል እንኳን አገዛዙን ገርስሶ ኢትዮጵያን ሊያስተዳድር ቀርቶ ለምስራቅ አፍሪካ የሚሆን ኃይል ነው ያለው ፋኖ። የሚያስፈልገው ግን እነ ዘመነ ካሴ ትክክለኛውን መስመር መያዝ አለባቸው። የጎጃም ፋኖ እነዚህ ቅድም ያሳየኋችሁ ኮማንዶዎች ሁሉ ሳይቀር አቸፈርና ሜጫ፣ ቢቸናና ደንበጫ ላይ ብቻ እንዲንቀሳቀሱ መፍቀድ የለባቸውም። የጎጃም ፋኖ ወደ ሸዋ መግባት አለበት፣ ወደ አዲስ አበባ መገስገስ አለበት። ያንን ነው የምንጠብቀው እኮ እኛ። እንደዚህ ከመሰሉ ፋኖች እነዚህን ወደ አዲስ አበባ ነው እኛ ማየት የምንፈልገው። እና ለነመከታው ካሴ እንደነዚህ የመሳሰሉ ኮማንዶዎችን አታባክኑ፣ አታባክኑ። ትግሉ ወደ አዲስ አበባ ይምጣ እያለን እና የፋኖ ትግል በሁለት ምዕራፍ ብዬ እንግዲህ ያስቀመጥኩት ይሄን ይመስላል። እንግዲህ ስላዳመጣችሁኝ በጣም እናመሰግናለሁ። በጣም አመሰግናለሁኝ። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ድረስ ደህና ቆዩ።